የዚህ ሰውዬ መትረፍ ዓለምን ቀይሯል። በቴሌቪዥን ወይም በሬዲዮ ስለ መጀመሪያው ዓለም ጦርነት እና የሁለተኛው ዓለም ጦርነት ሰምታችሁ ይሆናል። ነገር ግን የዛሬው ታሪክ የተከሰተው በሁለተኛው ዓለም ጦርነት ላይ ሲሆን እኔም ታሪኩን ስሰማው በጣም አስገርሞኛል። እሱም ብቻ ሳይሆን ጦርነቱ ላይ የተከሰተው ነገር በተቃራኒ ቢፈጠር ኖሮ አሁን የምናውቀው ዓለም ምናልባትም አይኖርም ነበር። ስለዚህ ቪዲዮ እንደሚመቻችሁ እርግጠኛ ስለሆንኩኝ like በማድረግና ለዚህም ቻናል አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። የ18 ዓመቱ ጆርጅ ከፊሊፕስ አካዳሚ ገና እንደተመረቀ ወዲያውኑ የአሜሪካ ውትድርና ውስጥ ይመዘግባል። ይህንንም ያደረገው ጊዜው የሁለተኛው ዓለም ጦርነት ጊዜ ስለነበርና የሚኖርበትም ከተማ ላይ አብዛኛውን ጊዜ ጦርነቱ ላይ ስለ አሜሪካ ወታደሮች ጀግንነት እየሰማ ስላደገ ነበር። ከ1942 እስከ 1944 ዓ.ም ድረስም ጆርጅ የጦርነት አውሮፕላኖችን በማብረር ልምዱን በደንብ ያካብታል። የምታስታውሱ ከሆነም የሁለተኛው ዓለም ጦርነት ላይ አሜሪካ ከጃፓን ጋር በደንብ ተዋግታለች። በጊዜውም ጃፓን ከሀገሯ 700 ኪሎ ሜትር ርቀት ላይ የምትገኝ ቺቺጂማ የምትባል ደሴት ላይ ለጦርነቱ ብላ ተቆጣጥረው ነበር። በዚህም ደሴት ላይ ሁለት ተራሮች ያሉ ሲሆን ሁለቱም ተራሮች ላይ የሬዲዮ ጣቢያዎች ተተክለው ነበር። እነዚህም የሬዲዮ ጣቢያዎች በአጠቃላይ ጃፓን የምትቆጣጠራቸውን ቦታዎች ጋር ለመገናኘት በደንብ ይጠቅሟታል። በአጭሩ ቺቺጂማ የጃፓን ጦር ስለነበረች 25,000 ወታደሮችና ደሴቱ ላይ በአየር ሊያጠቃ የሚመጣ አካል እና ደሴቱን በአየር ሊያጠቃ የመጣ አካል ካለም የሚያወድም ትላልቅ የአየር ሚሳኤሎችን አዘጋጅታለች። በዚህም የተነሳ አሜሪካኖች ደሴቱ ለጃፓን ያለውን ጥቅም ስለተረዱ የግድ ደሴቱን መቀማት እንዳለባቸው ይገነዘባሉ። ነገር ግን የአሜሪካ ጀነራሎች ደሴቱን መቆጣጠር ከባድ እንደሆነ ስለተገነዘቡ ያላቸው አማራጭ ደሴቱ ላይ የሚገኙትን ሁለቱን የሬዲዮ ጣቢያዎች በቦምብ ማውደም እንዳለባቸው ይወስናሉ። ስለዚህም በ June 1944 ላይ የአሜሪካ አየር ኃይሎች ብዙ አውሮፕላኖችን የሚይዝ መርከብ ይዘው ወደ ቺቺጂማ ደሴት ይሄዳሉ። ልክ ለደሴቱም ሲቀርቡ አውሮፕላኖቹ ይበሩና ቦምባቸውን መጣል ይጀምራሉ። ይሁን እንጂ የጃፓን ወታደሮች በከባዱ ይዋጓቸዋል። ከትንሽ ወራትም በኋላ የአሜሪካ ጦር በእጅጉኑ መጨናነቅ ይጀምራሉ። ምክንያቱም በአንዴ ቦታውን ተቆጣጥረው ጃፓኖችን ጉድ እንሰራለን ብለው ስለገመቱ። ይሁን እንጂ የፈለገ ማሸነፍ ቢከብዳቸውም የግድ ቦታውን መቆጣጠር ስላለባቸው ግን ያለማቋረጥ ደሴቱን ለማጥቃት መሞከራቸውን ይቀጥላሉ። በ September 1944 ላይም ማለትም ጥቃቱ ከጀመረ ከ3 ወር በኋላ እንደተለመደው በአውሮፕላን ደሴቱን ለማጥቃት እቅድ አውጥተው ከጨረሱ በኋላ ከአውሮፕላኖች ውስጥ አንዱን ሊያበር የተወሰነለት የ20 ዓመቱ ጆርጅ ነበር። እሱ የተመረጠበትን ምክንያት ምንም ያህል እድሜው ትንሽ ቢሆንም ብዙ የማብረር ልምድ ስላለውና አውሮፕላን እያበረረም በጠላቶች ተመቶ አውሮፕላኑ ተከስክሶ መትረፍ ስለቻለ ልምድ አለው ተብሎ ነበር የተመረጠው። የጥቃቱም ቀን ይደርስና ከጠዋቱ 1 ሰዓት አካባቢ ላይ ጆርጅና ሁለት አጋዦቹ አውሮፕላን ውስጥ ይገቡና 8000 ጫማ ከመሬት ርቀው መብረር ይጀምራሉ። ሀሳባቸውም ልክ ደሴቱ አካባቢ ሲደርሱ ከከፍታው ዝቅ ብለው የተገጠመላቸውን ቦምብ የደሴቱ ሬዲዮ ጣቢያዎች ላይ ለቀው ለመመለስ ነበር። ልክ ደሴቱ ጋም ሲደርሱ የጆርጅ አውሮፕላንና ከሱ ጋር የነበሩትም ስምንት አውሮፕላኖች ከነበሩበት ከፍታ ዝቅ ይሉና ቦምባቸውን ለመጣል ይዘጋጃሉ። ልክ አውሮፕላኖቹንም የተመለከቱት የጃፓን ወታደሮች በያዙት መሳሪያ አውሮፕላኖቹን መደብደብ ይጀምራሉ። በእርግጥ የጆርጅ አውሮፕላን ይመታል። ነገር ግን ብዙም ስላልተጎዳ ጆርጅ ከሁለት አጋዦቹ ጋር ይሆንና ከ100 ኪሎ በላይ የሚመዝነውን ቦምብ አንዱ ሬዲዮ ጣቢያ ላይ መወርወር ይችላሉ። ይሁን እንጂ እሱም ሆነ የተቀሩት ስምንቱ አውሮፕላኖች በከባዱ በጃፓን መሳሪያዎች ስለተደበደቡ ሚዛናቸውን እያጡ መከስከስ ይጀምራሉ። በዚህም የተነሳ አብዛኛው አብራሪዎች ከደሴቱ ብዙም ሳይርቁ ከአውሮፕላናቸው መዝለል ይጀምራሉ። በተቃራኒው ግን ጆርጅ ከዚህ በፊት ተከስክሶ ስለሚያውቅ ሙሉ በሙሉ ያለበት አውሮፕላን ተከስክሶ ውስጥ ከመግባቱ በፊት በተቻለው አቅም ከደሴቱ ለመራቅ ይሞክራል። ከሱ ጋር የነበሩትም ሁለቱ ሰዎች እንዝለል ቢሉትም ትንሽ ጠብቁ ይላቸዋል። ልክ ሊከሰከሱም ትንሽ ቅጽበት ሲቀራቸው ጆርጅ ሁለቱን አጋዦቹን እንዲዘሉ ትዕዛዝ ይሰጣቸውና ለራሱን በፍጥነት ይዘላል። ልክ ውሃ ውስጥም እንደገባ መትረፉን ካረጋገጠ በኋላ ሲያበር የነበረውን አውሮፕላን ሲከሰከስ ይመለከተዋል። ከዛም በመቀጠል እየዞረ ጓደኞቹ የቱ ጋር እንደዘለሉ ለማወቅ ስማቸውን እየጠራ ይፈልጋቸዋል። ማንንም ግን ማግኘት ይከብደዋል። እነሱን ይጣቸው እንጂ ከሱ ከትንሽ ሜትር ርቀት ላይ የህይወት አድን መንሳፈፊያ ያገኝና እሱ ላይ ራሱን ያሳርፋል። በድጋሚም ሁለቱ ጓደኞቹን ቢጠራቸውም ምንም መልስ ሲያጣ ግን ራሱን ወደ ደሴቱ ሲያዞር የባሰ የሚያስጨንቀው ነገር ይፈጠራል። እሱም ከርቀት የጃፓን ወታደሮች በጀልባ ከአውሮፕላኑ የወደቁትን ወታደሮች እንደ እስረኛ ለመውሰድ እየገሰገሱ ሲመጡ ይመለከታቸዋል። በዚህም ጊዜ ጆርጅ በተቻለው አቅም ጓደኞቹን እየጠራና እየዋኘ ከደሴቱ ለመራቅ ይሞክራል። ጆርጅ ያላወቀው ነገር ግን ሁለቱ ጓደኞቹ ማለትም ከሱ ጋር አብረው ሲበሩ የነበሩት ከመከስከስ አልተረፉም ነበር። እሱም ብቻ ሳይሆን ጆርጅን ያስከፋው ከሱ የባሰ የጃፓን ወታደሮች በጣም እየቀረቡት መሆኑና ከነሱ ማምለጥ እንደማይችል በተረዳ ጊዜ ነበር።
ስለዚህ የነበረው ብቸኛ አማራጭ ራሱን የባሰ ከማድከም የህይወት አድን መንሳፈፊያው ላይ ተቀምጦ የጓደኞቹን ሞት ሀዘን እያስታገሰ ወታደሮቹ መጥተው እስኪወስዱት መጠባበቅ ነበር። ነገር ግን በጃፓን ወታደሮች ከመገኘቱ ከትንሽ ቅጽበቶች በፊት የአሜሪካ አየር ኃይሎች የወደቁትን ወታደሮች ለማዳን የጃፓን ጀልባዎችን በአየር ላይ መደብደብ ይጀምራሉ። ይህንንም የተመለከተው ጆርጅ ተስፋ መቁረጡን ይተውና ለ2 ሰዓት በተቻለው አቅም ይዋኛል። ከ2 ሰዓት ዋና በኋላ ግን ሰውነቱ መዋኘት ስላቃተው የህይወት መንሳፈፊያው ላይ ዳግም ተስፋ ቆርጦ ይተኛል። ነገር ግን እንደዛው ሳለ ከውሃው ስር የሆነ ነገር ሲወጣ ይመለከታል። ልክ ጆርጅም ከውሃው የወጣውን ሲመለከት አይኑን ማመን ይከብደዋል። ምክንያቱም ከውሃው የወጣው የአሜሪካ ጦር submarine ወይም ሰርጓጅ መርከብ እሱን ሊያድነው ነበር የመጣው። ከዛም ወዲያውኑ ከሰርጓጁ መርከብ ወታደሮች ይወጡና ጆርጅን ከመንሳፈፊያው ያድኑትና ከቦታው ይሸሻሉ። ጆርጅ ይትረፍ እንጂ ከሱ ጋር አብረው የነበሩት ስምንት የጦር አውሮፕላኖች ተመተው እየተከሰከሱ እንዳለ ስምንቱም ዘለው የተረፉ ቢሆንም በጃፓን ወታደሮች ግን ተይዘው ወደ ቺቺጂማ ደሴት እንደ እስረኛ ይወሰዳሉ። የአሜሪካ ወታደሮች ግን ይህንን እውነታ አላወቁም ነበር። በተቃራኒው ልክ አውሮፕላኑ ሲከሰከስ አብሮ ሞተዋል ብለው ነበር የጠበቁት። ከትንሽ ጊዜ በኋላ ግን የአሜሪካ መንግስት እነዚህ ስምንቱ ሰዎች ያጋጠማቸውን ሊረዱ ችለዋል። ነገር ግን ያጋጠማቸው ነገር በጣም ቀፋፊ ስለነበር የአሜሪካ መንግስት ከባድ ሚስጥር ነው በማለት ለማንም ሳይናገሩ ነገሩን አደባብሰው ያልፋሉ። በ2004 ላይ ግን ማለትም ከ60 ዓመት በኋላ አንድ ጄምስ ብራድሊ የተባለ ጋዜጠኛ ሁለተኛው የዓለም ጦርነት ላይ የጃፓን ጦር ወንጀለኞች የፍርድ ሂደት ላይ የጃፓን ጦር አዛዦች ያኔ ስምንቱ አሜሪካ ወታደሮች ላይ የፈጸሙትን ሲናዘዙ የሚያሳይ document ያገኝና ያነባል። ትክክለኛውም ታሪክ ይህንን ይመስል ነበር። ያኔ ጆርጅ ከአውሮፕላኑ እንደዘለለ እነዚህም ሰዎች ዘለው ነበር። ነገር ግን እነዚህ ስምንት ወታደሮች የዘለሉት ከደሴቱ ብዙም ሳይርቁ ነበር። በዚህም የተነሳ የጃፓን ወታደሮች በጀልባቸው ሲመጡ ወዲያውኑ ነበር የያዟቸው። ከተያዙም በኋላ ወዲያውኑ ነበር ወደ ደሴቱ ሊሄዱ የቻሉት። ለብዙ ወራትም በአሜሪካ ሲደበደቡ የቆዩት የጃፓን ወታደሮች ልክ የአሜሪካ እስረኛ ሲያገኙም ሁሉም ለበቀል ዝግጁ ነበሩ። በመጀመሪያም ያደረጉት ስምንቱንም በአንድ ቦታ ያስሯቸውና ማርቭ ማርሻንት የተባለ የ19 ዓመት ወታደር አንድ ዛፍ ላይ ያስራሉ። ከዛም የጃፓኑ ኮማንደር ለወታደሮቹ እስክትጠግቡ ድረስ ደብድቡት ይላቸዋል። ሁሉም ወታደሮችም እስኪመሽ ድረስ ማርቭን ይደበድቡታል። አመሻሽ ላይም ከታሰረበት ዛፍ ይፈቱትና ወደ ጫካ ወስደው ለሱ የተቆፈረ መቃብር ጋር ያንበረክኩትና አንገቱን በመቅላት መቃብር ውስጥ ይከቱታል። በዛች ምሽትም በጊዜው በሁሉም የጃፓን ወታደሮች የሚፈራው ኮማንደር ዮሺኖ ታቺባና እየጠጣና እየተዝናና እንዳለ አንድ ሀሳብ ይመጣለታል። እሱም ወታደሮቹ የመዋጋት መንፈሳቸውን ለመገምገም ስለፈለገ የሰው ስጋ መብላት እንዳለባቸው ያዛቸዋል። በመቀጠልም ታቺባና ወታደሮቹን በቅርብ የተገደለውን የማርቭን ሬሳ እንዲያወጡ ሲያደርጋቸውና አንዱን የቀዶ ጥገና ባለሙያቸውን ከታፋው ቆርጦ ለምግብ አብሳያቸው እንዲሰጥ ያዘዋል። የምግብ አብሳያቸው ከማርቭ ሰውነት የተለያዩ ምግቦችን ይሰራና ይቀልባቸዋል። ከወራትም በኋላ ኮማንደሩ ታቺባና የሰው ስጋ ለወታደሮቹ የግድ እንደሚያስፈልጋቸው ይወስናል። የተቀሩትንም ሰባቱንም የአሜሪካ ወታደሮች ተራ በተራ አሰቃይቶ ይገላቸውና ከወታደሮቹ ጋር አብሮ ይበላቸዋል። ነገር ግን የመጨረሻዎቹ ሁለቱ ሰዎች የተገደሉበት መንገድ በጣም ቀፋፊ ነበር። እሱም ከመገደላቸው በፊት ከነ ህይወታቸው እያሉ የሰውነታቸውን ክፍል እየቆረጡ ይበላሉ። የሚገላቸውም ከሰውነታቸው የሚበላ ነገር ሲያልቅ ነበር። ይህንንም ያደረጉበት ምክንያት ስጋዎቹ ቶሎ እንዳይበሰብስባቸው በማሰብ ነበር። ልክ ጦርነቱ እንዳለቀም እዛ ደሴት ላይ የነበሩት 34ቱ የጃፓን ወታደሮችና ኮማንደሩ ታቺባና በጦር ከባድ ወንጀል ፈጽማቸዋል በማለት ሁሉንም በስቅላት ይቀጧቸዋል። ይህንንም ሲሰማ የ80 ዓመት አዛውንት የነበረው ጆርጅ በእጅጉኑ ይከፋልም ይደነግጣልም። ምክንያቱም እሱ ራሱ ይሄ ዕጣ ፋንታ ሊደርሰው የሽርፍራፊ ሰከንዶች ብቻ ነበር በጊዜው የቀሩት። ምናልባትም 20 ወይም 30 ሰከንድ የአሜሪካ ወታደሮች ባይመጡ ኖሮ እሱም ሞቶ ሰውነቱ ይበላ ነበር። ታዲያ መጀመሪያ ቪዲዮን ስትጀምር የዚህ ሰው መትረፍ ዓለምን ቀይሯል ለምን አልክ ብላችሁ ከጠየቃችሁኝ የኔም መልስ የሚሆነው ምክንያቱም ለቅጽበት የተረፈው የ20 ዓመቱ ወጣት ጆርጅ ከጦርነቱ በኋላ አሜሪካን ለ4 ዓመታት ያስተዳደረው ጆርጅ ኤች ደብሊው ቡሽ ስለነበር ነው። እሱም ብቻ ሳይሆን የገዛ የጆርጅ ኤች ደብሊው ቡሽ ልጅም በ2001 ላይ የአሜሪካ 43ኛው ፕሬዝዳንት መሆን ችሏል። በአጭሩ ያኔ ጆርጅ ቢሞት ኖሮ ዓለም ሁለት ዓለም ላይ ተጽዕኖ የፈጠሩ ፕሬዝዳንቶችን አትመለከትም ነበር። ምናልባትም በአሁኗ ጊዜ እንደ ኢራቅና ኩዌት ያሉ ሀገራቶችም በአሜሪካ ሳይወረሩ በሰላም እየኖሩ ይሆን ነበር። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ፣ ሀሳብም ካላችሁ comment ላይ አስፍሩልኝ። በተረፈ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።